የፈተ ኦደ ጫለኮ ሲረከ የሰደዳ የወገር ዢማር መከዞኮ ያሬማን ያጥፎያን ስልማን አጅጋኝ ብዢ አግኖት አንዚ የፈርደ ሰብ ሆኒ ተሰቡሉ በዜ ወዚ ሃው እንጥቁ ጠልሚ ሻይድን ለስልጤ ፋፍነት ስሊማ የሆሌ ስልጤን ሱመ ጎተኝት የማልተ ከልበዠኮ ያሮታ ወሬኮ የማልተ አይረኮ ሱመሸ አቴሬታት የደረይ ደረ ጨረ ጎተኝታ በኮርደር ተጎቤታት ሃው አው ሰቤ ቴሮሃን ለባድነ ድግላይ ንካ ምጣን ድግ ኢገድ የበልነታ መቻይ ሀያ።
ዮርበንቆቲ አቆንታም በገወንከም ይንዣቲ አጎምሮት ለቃኮይ መንቄንከ ኤጋ ያድኖት ውጣት የድባበሎት ውጣት ስማማ ስማማ።
አካባቢ በሀገሪቱ
ዮርበንቆቲ አቆንታም በገወንከም ይንዣቲ አጎምሮት ለቃኮይ መንቄንከ ኤጋ ያድኖት ውጣት።
እንኳን ደህና መጣችሁ። አበይ ጎገሬ ትመጣሙና እንኳን ደህና መጣችሁ እንግዶቻችን።
አዲ ለአዲ የቆተ ከጮፕ ባኝን ለበረከም አሰለትና ታረቀና አውሎንትናት ለባድና አለውትናት ለባድና።
ባድነ ወገሬተ ባዲ ሰላም ባዲ ሊማተ ሁሉ ከንገ በዛኔ አላህ ባደይ ጉተም ቀራም ሰላም አላ ከሽከሻሻን ግን አደብ አላበ አደብ አላበ አደብ አላበ የወሊነ ቀብሬ ዛፈ ያትከል።
ተቀበሉልኝ፣ በሞራ ተቀበሉልኝ። ይቅርታ ዝናቢ አላህ የራህመት ዝናብ ያሽ ያብሽሩ።
አዎ ለለም ላላ ላላ አዎ ሄቦም ላላ ላላ አዎ ለለም ላላ ላላ አዎ ሄቦም ላላ ላላ ስልጤ ኤጋጦሳ ላላ አደህ አጣደይሳ ላላ አፋ ዳውለባ ላላ ሆሌ ታሶሬሳ ላላ ሊያ ጠፉይ ከሴን ላላ በመሳ በመሳ ላላ ጋታ ቴላባረ ላላ እጫ ይፈጀና ላላ ዳላት ይመስልም ላላ በለግ ጠፋና መስካና ጅበለ ሞቀና መስካና ጅበለ ሞቀና በልኒቃ የገገ አሊቃ በይኒቂ የገገ ሻሊቂ በልኒቃ የገገ አሊቃ በይኒቂ የገገ ሻሊቂ የካሊሶያክ። አዎ ለለም ላላ ላላ አዎ ሄቦም ላላ ላላ አዎ ለለም ላላ ላላ አዎ ሄቦም ላላ ላላ ያሬር ችኘ ጣሉይ ላላ ኤለ ረክቡ ጌሳ ላላ ተቃጠብ ተጪፕ ላላ አሩሽ ላበሮሳ ላላ የሜ ለማይለሆን ላላ ዮስ ደሲቀና ላላ አውጂሄት የባሉይ ላላ ጌሰ ቀብቶ የና ላላ ፋየህክ ባመረዲ ላላ ረውጤ ጀግቡያና መስካና ጅበለ ሞቀና መስካና ጅበለ ሞቀና በልኒቃ የገገ አሊቃ በይኒቂ የገገ ሻሊቂ በልኒቃ የገገ አሊቃ።
በማዘጋጀት በአዲስ ተስፋ በአዲስ መንፈስ ስልማን እናጠናክር በሚል መሪ ቃል የተፈጠረውን ህዝባዊ ንቅናቄ እንደ ከተማችንም ከከተማ እስከ ቀበሌ ንቅናቄውን መፍጠር ችለናል። በዚህም መነሻ የተቀዛቀዘውን የስልጤ የተቀዛቀዘውን ተቀዛቅዞ የነበረውን የስልማ መዋጮ በሁሉም ማህበራዊ መሰረት በስልማ ጉባኤ ተሻሽሎ በወረደው የአባላት መዋጮ በየደረጃው ከሚገኙ የህብረተሰብ ክፍል ውይይት ተደርጎ ወደ ተግባር ተገብቷል። በዚህም በደረጃ አመርሃ ግብር ከፋዮች በተሻሻለው መዋጮ መነሻ በተሳካ ሁኔታ መሰብሰብ ተችሏል። የተከበራችሁ እንግዶቻችን፣ በዛሬው ቀን ለመጀመሪያ ጊዜ በሲሊማ አማካኝነት በወራቤ ከተማ አስተዳደር በቡርቃ ቀበሌ የሚካሄደው ጉዞ ስልማ አረንጓዴ አሻራ የችግኝ ተከላ መርሃ ግብር የስልማ ፍኖተ ካርታ አካልና ሀገራዊ ኢኒሼቲቭ በመሆኑ የዚህ መርሃ ግብር ይበልጥ ትኩረት እንድንሰጥ ያደርገናል። አረንጓዴ አሻራ ለትውልድ የሚተርፍ ቅርስ ነው። የአየር ንብረት ለውጥና አካባቢ መራቆትን ለመቋቋም የወጠነው ሀገር በቀል አካሄዳችን ነው። የምግብ ዋስትናችንን የምናረጋግጥበትም አንዱ መንገዳችንም ጭምር ነው። ስለሆነም በሁሉም መስክ በልማት ማህበሩ የተጀመሩ የልማት ስራዎችን በቀጣይ ለመስራት በፍኖተ ካርታው የተመላከቱ እቅዶችን ለማሳካት የወራቤ ከተማ አስተዳደር ግንባር ቀደም ሆኖ ለማገዝ ዝግጁ መሆናችንን እየገለጽኩኝ፣ የዕለቱን ፕሮግራም አስመልክቶ መልእክት እንዲያስተላልፉልን የዞን ዋና አስተዳዳሪና የስልጤ ልማት ማህበር ቦርድ ሰብሳቢ አቶ አሊ ከዲርን ወደ መድረክ ጋብዙልኝ። አመሰግናለሁ።
በሀገራችን በደቡብ ኢትዮጵያ በጎፋ ዞን በገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን፣ ጉዳት ለደረሰባቸው ወገኖቻችን የተሰማን በስልጤ ዞን አስተዳደር ምክር ቤትና በስልጤ ልማት ማህበር ስራ አመራር ቦርድ ስም የተሰማንን ልባዊ ሐዘን እየገለጽን፣ ቀጣይ ወገኖቻችንን በዘላቂነት መልሶ ለማደራጀት በሚደረገው ጥረት ከክልሉ ጎን ሆነን ድጋፋችንን አጠናክረን የምንቀጥል መሆኑን መግለጽ እወዳለሁ። ጉዞ ስልማ ለአረንጓዴ አሻራ በሚል መሪ ሀሳብ በስልጤ ልማት ማህበር አማካይነት ለተዘጋጀው ህዝባዊ የችግኝ ተከላ ፕሮግራም ላይ በመገኘታችሁ በስልጤ ዞን አስተዳደርና በልማት ማህበሩ ስራ አመራር ቦርድ ስም ማመስገን እወዳለሁ። ወደላ ቴዎዳው። የስልጤ ልማት ማህበር ስልማ ጉዞ ስልማ ለአረንጓዴ አሻራ ብለን ዛሬ ህዝባዊ የችግኝ መትከል ፕሮግራም አዘጋጀን እንጂ ልማት ማህበሩ ከዚህ ቀደም የተፈጥሮ ሀብትን በመጠበቅ በዞናችን የተለያዩ ተግባራት እያከናወነ መቆየቱ መግለጽ እፈልጋለሁ። የዛሬውን ህዝባዊ የችግኝ ተከላ ፕሮግራም ልዩ የሚያደርገው የስልጤ ልማት ማህበርን በአዲስ ተስፋ፣ በአዲስ መንፈስ ስልማን እናጠናክር በሚል መሪ ሀሳብ አንግበን ዞናዊ፣ ሀገራዊ ብሎም ዓለም አቀፋዊ ህዝባዊ የንቅናቄ መድረክ መፍጠር በጀመርን ማግስትና የልማት ማህበሩን የ10 ዓመት ፍኖተ ካርታ አዘጋጅተን ወደ ተግባር በገባንበት ወቅት የምናደርገው መሆኑ ነው። ልማት ማህበሩ በሀገር ደረጃ አንጸባራቂ ስኬት ካስመዘገበባቸው የማህበራዊ መሰረተ ልማቶች ግንባታ በተለይም ከትምህርትና ጤና ባሻገር በሌሎችም ዘርፎች አቅዶ ሲሰራ መቆየቱን ማስታወስ እወዳለሁ። ክቡራትና ክቡራን ጥሪ የተደረገላቸው እንግዶች፣ የስልጤ ልማት ማህበር በፍኖተ ካርታው የህዝብ ተጠቃሚነትን በላቀ ደረጃ እንዲረጋገጥ ከሚሰራባቸው ጉዳዮች አንዱ ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ መገንባት የሚለውን እሳቤ ከመንግስት ጎን ለጎን መደገፍ በመሆኑ በዚህ ዘርፍም በተሰሩ ስራዎች በዞናችን በርካታ ውጤቶች የተገኙ መሆኑን ማስታወስ እወዳለሁ። የስልጤ ልማት ማህበር በዚህ ዘርፍ ትኩረት አድርጎ እንዲሰራ ከሚያደርጉት ገፊ ምክንያቶች መካከል ሀገራችን ኢትዮጵያ በአየር ንብረት ለውጥ ላይ በዓለም አቀፍ ደረጃ ያላት አህጉራዊ አበርክቶ ላይ የስልጤ ህዝብም የበኩሉን እንዲያደርግ ታሳቢ መወሰዱና ለምናስበው ሁለንተናዊ ብልጽግና መሰረት መሆኑን በማመን ነው። ኢትዮጵያ በዓለም ላይ በዚሁ ዘርፍ የአፍሪካ ድምፅ በሆነችባቸው የኮፐንሃገን ዴንማርክ፣ ፈረንሳይ ፓሪስ፣ ጃፓን ቶኪዮ፣ ሌሎችም የዓለም አቀፍ ስምምነቶች እንደ ሀገር ሁሉንም አካባቢ የሚወክሉ መሆኑን የስልጤ ልማት ማህበር በጽኑ ያምናል። በመሆኑም ስልማ ጉዞ ለአረንጓዴ አሻራ ልማት አንድ ብለን ጀምረናል። በቀጣይም በየዓመቱ በተከታታይ በሁሉም መዋቅሮች ተጠናክሮ የሚቀጥል ሲሆን የልማት ማህበሩ በችግኝ ተከላ ብቻ ሳይሆን በሌሎችም ከዚህ ዘርፍ ጋር በተያያዙ የችግኝ ጣቢያዎችን በመደገፍ፣ አዳዲስ ችግኝ ጣቢያዎችን ጥናትን መሰረት አድርጎ በመክፈት የትኩረት አድርጎ የሚሰራ ከመሆኑም ባሻገር ግባችን ችግኝ መትከል ብቻ ሳይሆን የተተከለ ችግኝ ተንከባክቦ ለፍሬ ማብቃት አንዱ መሰረታዊ ጉዳይ ስለሆነ ከዚሁ ጋር ተያይዞ የስልጤ ልማት ማህበር ቀጣይ የሚተክላቸውን ችግኞች የተንከባክቦ ፍሬ የሚያፈሩበት ሁኔታ እንዲፈጠር ይሰራል ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ዛሬ ቁጥር 1 ብለን የጀመርነው በወራቤ ከተማ አስተዳደር በቡርቃ ቀበሌ ላይ እዚህ ቦታ ላይ የምንገኝበት ቦታ በአቀማመጡ በጣም የትልቅ ፋይዳ አለው። ፊት ለፊታችን የካሊድ ጅዶ ትልቁ ግድብ፣ በፌዴራል የተያዘው ትልቁ ግድብ የሚገነባበት አካባቢ ነው። ስለዚህ ይሄ ግድብ ቀጣይ እውን ሆኖ ከግድቡ የምንጠብቀውን፣ ግድቡ በዋነኛነት ለአርሶ አደሩ የመስኖ ልማት የሚያግዝ ነው። የአሳ እርባታ የሚኖረው እዛው ሳለ የቱሪስት ማዕከል የሚሆን ነውና ስለዚህ የጀመርንበት ቦታ አሁን ከጀመርነው የቱሪዝም እንቅስቃሴ ጋር ተያይዞም ትልቅ ፋይዳ ያለው ነውና ስለዚህ ይህንኑ ታሳቢ በማድረግ በወራቤ ከተማ አስተዳደር ለሁሉም በዚህ ኩነት ላይ ለተሳተፈ ሁሉ አደራ እያልኩኝ፣ በተለይም በወራቤ ከተማ አስተዳደር ለቡርቃ ቀበሌ አካባቢ ማህበረሰብ አደራ ምለው በስልማ ስራ አመራር ቦርድ የተከልናቸውን ችግኞች በመንከባከብ ከጎናችን ከስልማ ጎን እንድትሰለፉ ጥሪዬን አስተላልፋለሁ። በተጨማሪም ጥሪ የሚኖረኝ የጀመርነው ስልማን የማጠናከር ጉዞ ውጤታማ ነው። በሀገር አቀፍ ደረጃ ትላልቅ መድረኮች ፈጥረን ትላልቅ እንቅስቃሴ አድርገናል። ትላልቅ መነሳሳት ተፈጥሯል። በዚህ በተፈጠረው መነሳሳት መነሻ ቀጣይም በስትራቴጂክ እቅዳችን መሰረት ወደ ተግባር ገብተን ትላልቅ ውጤቶች አስመዝግበን የህዝቡን ተጠቃሚነት የምናረጋግጥ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አደራ ምለው ሁላችሁም ይሄን ሚዲያ የምትከታተሉ፣ እዚህ ኩነት ላይ የተገኛችሁ ይሄን ሚዲያ የምትከታተሉ ከስልጤ ልማት ማህበር ጎን መቆም ከስልጤ ህዝብ ጥቅም፣ ከስልጤ ህዝብ ሰላም ጎን መቆም ነውና የሁላችንም ጥላ የሆነውን፣ የሁላችንም ምሰሶ ሰብሳቢ የሆነውን ስልማን እንጠብቅ። ስልማ የኔ ነው፣ የእናንተ ነው፣ የእኛ ነው። ሁላችሁም ከጎናችን ቁሙ የሚል መልእክት አስተላልፋለሁ። ከልብ አመሰግናለሁ። ወደ ላህቴ ወዳው።
መንግስታችን የሀገራችንን ገጽታ ለመቀየር በክቡር ጠቅላይ ሚኒስትራችን አነሳሽነት ባለፉት 5-6 ዓመታት ሀገራችን ከመራቆት ወደ አረንጓዴ መልበስ፣ ከአፈር መከላት የአፈር ለምነትን ወደ ማሳደግ፣ ሌሎችም ዘርፈ ብዙ ጠቀሜታዎች ያሉትን ስራ ለመስራት የአረንጓዴ አሻራን ንቅናቄ ያስጀምረው ባለፉት 5 ዓመታት 32.5 ቢሊዮን ችግኝ በመትከል ለዓለም ታላቅ ኩራት የሚሆን ስራ ኢትዮጵያ አበርክታለች። ዘንድሮም ለስድስተኛ ጊዜ የሚካሄደው የምትተክል ሀገር የሚያጸና ትውልድ በሚል እንደ ሀገር 7.5 ቢሊዮን ችግኝ በመትከል ኢትዮጵያ በዚህ ዓመት ወደ 40 ቢሊዮን ችግኝ የምትተክል ሀገር ትሆናለች። በዚህም ክልላችን ባለፉት ዓመታት በተከሉ ችግኞች ወደ 2 ቢሊዮን አካባቢ በሀገራዊ አበርክቶ ላይ አለው። ከዚህ ባሻገር ዘንድሮ ኢትዮጵያ ከምትተክለው 7.5 ቢሊዮን ችግኝ ማዕከላዊ ኢትዮጵያ ከግማሽ ቢሊዮን ችግኝ በላይ በመትከል በሀገራዊው ሚና ላይ የራሱን አሻራ ያሳርፋል። የዚህ አካል የሆነውና ዛሬ ስልማ ጉዞ ስልማ ወደ አረንጓዴ አሻራ የንቅናቄ መላውን የስልጤን ሕዝብ በማነቃነቅ ስልማ ከዚህ ቀደም ስራቸው የነበሩ ከበርካታ ዓላማዎቹ መካከል አንዱ የአካባቢ ማልማት መጠቀምና መጠበቅ በመሆኑ ይህ እዚህ ስራ አካባቢን መጠበቅ ማልማት ለትውልድ የሚሻገር ስራ ስለሆነ ይህ ጅማሮ በቀጣይም ተጠናክሮ እንዲቀጥል ጥሪዬን በድጋሚ ማቅረብ እወዳለሁ። በተለይ ስልማ ባለፉት ዓመታት ከፈጸማቸው ዘርፈ ብዙ ስራዎች መካከል አንዱ የአካባቢ ልማትና ጥበቃ ስራ ነው። በዚህም በየወረዳዎቹ የስልማ ፓርኮች ተፈጥረው ጅምር ስራዎች አሉ። አሁን ስልማ አሁን የጀመረው እያካሄደ ያለው በአዲስ እይታ፣ በአዲስ መንገድ፣ አዳዲስ ስልቶችን በመንደፍ ይህ ትውልድ ተሻጋሪ የሆነ የአረንጓዴ አሻራ ልማት ስራ ሁሉንም የስልጤ ተወላጆች፣ አጋሮች፣ አጋዦች፣ ወጣቶች፣ ሴቶች በያሉበት አካባቢ በአረንጓዴ አሻራ ላይ የድርሻቸውን በማበረከት ለቀጣዩ ትውልድ ውብ የሆነች ስልጤን፣ ውብ የሆነች ኢትዮጵያን ማኖር ስለሆነ ዛሬ የምንተክላቸው ችግኞች ለቀጣዩ ትውልድ ምግብ፣ ውርስና ቅርስ ስለሆኑ መትከል ብቻ ሳይሆን ማጽደቅ የእያንዳንዳችን ኃላፊነት መሆኑን አውቀን ዛሬ የምንተክላቸው ችግኞች ሁሉም ወጣቶች፣ ሴቶች፣ በተለይ በጎ ፈቃደኛ ወጣቶች ችግኞችን በመንከባከብ ድርሻችሁን እንድትወጡ እያሳሰብኩ ስልማም የጀመራቸውን መልካም በጎ ጅማሮዎች በሌሎቹም ስራዎች በማጠናከር አጠናክሮ እንዲቀጥልና የስልጤን ሕዝብ የልማት ተጠቃሚነት ለማረጋገጥ የጀመረው ጉዞ ውጤታማ እንዲሆን ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።